በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በጎነቱ፣ ፍቅሩ፣ ምሕረቱ፣ አባትነቱ የጠበቃችሁ በመንፈስ ብርሃኑ የሚያኖራችሁ መስቀል ላይ በተሰቀለ ጊዜ ዕዳ በደልን ሲከፍል ዕዳው የተከፈለለት የዳነ ያመለጠ የተረፈ ሕዝብ የምሕረት የሰላም ልጆች ያደረጋችሁ እግዚአብሔር ልጆች ሁላችሁ በያላችሁበት ያው የሚሆን የክርስቶስ ሰላም ከእናንተ ጋር ይሁን። እንደምንቆያችሁ ሁሉን የሚችል አምላክና መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ለዘላለም የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች ወደ መልእክቴ ወደ መንፈስ ቅዱስ ምክር ከመግባታችን በፊት አንድ ቤተሰብ ማቋቋም የአጋፔ ቤተሰቦች አንዱ የአገልግሎት ክፍል ነው። እግዚአብሔር የላከብን አንድ ትልቅ እንግዳ አሉ። ሁለት እግራቸው paralyze ሆኖ አራት ልጆችን የሚመግቡ በመኪና አደጋ ምክንያት ቤት የቀሩ አባት እናት አባት መውጫ መግቢያውን በተለይ እናትየው አያውቁም። ይህም ቤተሰብ እናቋቁማለን። 911 1380 ስልኬ ላይ አድራሻቸውን እንዳቀብላችሁ በቴሌግራም በዋትሳፕ በቫይበር አሳውቁኝ። እግዚአብሔር እናንተን ቤታችሁን ሁሉ ይባርክ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህች ማናት? መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 5 ላይ የተጻፈ የተጠየቀ የአድናቆት ጥያቄ ነው። በዚህ ጥያቄ ውስጥ ራሳችንን እንፈልጋለን። እግዚአብሔር ልጆች፣ እግዚአብሔር ብሩካን፣ እንግዲህ ውዴ የሚለው ቃል መወደድን ተወዳጅነትን ነው የሚያሳየው። ሰው ሰውን ሲወድ ሲያፈቅር ውዴ ወይም ፍቅሬ ብሎ ይጠራል። ይሄው ቃል ደግሞ እንዲሁ የሰማይ አምላክና አባት ለወደዳት ነፍስ ለወደደን ለኛ በዚሁ የቁልምጫ ቃል ጠርቶናል። በመጽሐፍም በቁልምጫ ቃል ጠራው ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ እንዴት ያለውን ውድ እንደሰጣችሁ እዩ፣ እንዲሁ ናችሁ ይለናል። እንግዲህ የእግዚአብሔር ልጆች የእግዚአብሔር ውድ መሆናችንን መጽሐፍ ቅዱስ ከበቂ በላይ በብሉይ ኪዳንም በአዲስ ኪዳንም ከበቂ በላይ የተወደዱ መሆናችንን ነግሮናል። ከመጽሐፍ ቅዱስ ምስክርነት በተጨማሪ በኑሯችን፣ በሕይወታችን፣ በፊቱ በማደራችን እንዴት እንደሚወደን አውቀን ተረድተን እንኖራለን። የእግዚአብሔር ልጆች እግዚአብሔር ስለወደደን ስንት መከራ፣ ስንት ችግር፣ ስንት ፈተና አልፈን እዚህ እንደደረስን እናውቃለን። አይታለፉም ያልናቸው ሌሊቶች ያለፉት እሱ ስለወደደን ነው። ጠፉ ስንባል በሕይወት የቆምነው፣ አለቀላቸው ስንባል በተስፋና በብርሃን የታጠቅነው እሱ ስለወደደን ነው። ታመን ተኝተን ሞቱ ስንባል ከአልጋ የተነሳ ነው። ፍርድ ይገባቸዋል ተብለን በኃጢአታችን ሲፈረድብን ስንናቅ በደሙ በምሕረቱ በይቅርታው ያለፈን እሱ ስለወደደን ነው። እሱ ስለወደደን ነው። ማንም ሳይኖር ብቻችንን ብቻችንን ሰው ሆነን የቆምነው በምድረ በዳ እንደ ዘንባባ የበቀልነው እሱ ስለወደደን ነው። እሱ ስለወደደን ነው ቀን መሽቶ የሚነጋልን። እሱ ስለወደደን ነው ሰርተን የምንገባው፣ ወልደን የምንስመው፣ ቆመን የተዳርነው የተሞሸርነው እሱ ስለወደደን ነው። እሱ ስለወደደን ነው። የውዳችንን የእግዚአብሔርን የአባታችንን ውድ ፍቅር ምንረዳበት ምንገልጽበት በጣም ብዙ ነገር አለ። ብዙ ዳዊት አባቴ ለጌታዬ ለእግዚአብሔር ስላደረገልኝ ምን እመልሳለሁ ይላል። ተቀምጦ አስበው ያደረገለትን ከኋላ ጀመረ፣ ሊቆጥር ሞከረ፣ ከቁጥር አለፈበት። አምላኬ ስራህን ባወራው ብናገረው ልቆጥረው አልቻልኩም፣ ከቁጥር አለፈ ይላል። ከቁጥር አለፈ፣ ከቁጥር አለፈ። የብዙዎቻችን ዕድሜ ሩብ ምዕተ ዓመትን ያለፈ ነው። ብዙዎቻችን የምንሰማ ሰዎች ዕድሜያችን ከ25 ዓመት በላይ ነው። ሩብ ምዕተ ዓመት 25 ዓመት በላይ እስከ 60 እስከ 70 ዓመት ዕድሜ የኖርን ሰዎች በዚህ ሁሉ ቀናት እግዚአብሔር ስለወደደን የኖርነው። ሰው በጥበቡ የማይኖርባት ዓለም ውስጥ ነው ያለ ነው። ሰው በኃይሉ የማይበረታባት ዓለም ውስጥ ነው ያለ ነው። መጽሐፍም ሰው በኃይሉ አይበረታም፣ በፈረስም በሰረገላም አይተርፍም ይላል። የማይተረፍበት ዓለም እግዚአብሔር በቸርነቱ በጥላው ካልጠበቀው በስተቀር የሰው ልጅ አንድ ቀን የማያድርባት ዓለም ውስጥ ነው የምንኖረው። ግን ይህን ሁሉ ዓመት፣ ይህን ሁሉ ዕድሜ፣ ይህን ሁሉ ሽበት፣ ይህን ሁሉ ጉብዝና፣ ይህን ሁሉ ጉርምስና ተቀብለን መኖር የቻልነው እሱ ስለወደደን ነው። ስለዚህ እግዚአብሔር የወደደው ለመባልና በእሱ የተወደደ ሰው ለመሆን ኑሯችን ምስክር ነው። አንድ ምወደው መዝሙር አለኝ። ብቻውን የሆነውን ሰው፣ ረዳት የሌለውን ሰው እንዳንተ ማነው ያገዘው? ኑሮዬ ምስክርህ ነው ይላል። ብቻውን የሆነ ሰው፣ ብቻውን ማንም ረዳት የሌለው ሰው ዛሬ እዚህ የደረሰው እግዚአብሔር አግዞት ነው። የዲዲያ ሆኖ በሱ ተወዶ ነው። በሱ ተወዳ ነው። በሰው ሀገር ዘመድ ወገን ሆኖ ያቆመን እሱ አይደለም ወይ? እግዚአብሔር ልጆች፣ በሰው ሀገር ሞገስ የሰጠን፣ ስራ የሰጠን፣ ቀጣሪዎቻችን ጓደኞቻችን እስኪመስሉን ድረስ ወዳጆች የሆኑን እሱ አኑሮን ነው። እሱ አስቦልን ነው። እሱ አስተምሮን ነው። ለትምህርት ለምርቃት የደረስነው። እግዚአብሔር ለእኛ ያላደረገው ነገር ምንድን ነው? የምትሰሙ ሰዎች ስልጠይቃችሁ እሱ ያልሰጣችሁ እጃችሁ ላይ ያለ ነገርስ ምንድን ነው? ስለዚህ እግዚአብሔር እንደሚወደን እንደሚያፈቅረን ኑሯችን ምስክር ነው። ይቺ ነፍስ የምትዘምረው መዝሙር ነው። በሆዷ ላይ ተደግፋ ከምድረ በዳ የምትወጣ ይቺ ማን ነች? ምድረ በዳ ምንድን ነው? ምድረ በዳማ እግዚአብሔር እኛን ያስተማረበት የሰልፍ ቦታ ነው። ምድረ በዳ የእኛ ትናንት ነው፣ የእኛ ዛሬ ነው። አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ለልቧም እናገራታለሁ፣ በኋላም መልሼ ወደ አኮር ሸለቆ ወደ በረከት ስፍራ አመጣታለሁ ያለ እግዚአብሔር ከዓለም አውጥቶ ከዚህ ዓለም ሰልፍ፣ ከዚህ ዓለም መከራ፣ ከዚህ ዓለም ከተጣልንበት ከጨለማና አስቀያሚ ከሆነው ኑሮ ጎትቶ አውጥቶ እኛን የሰራበት የተግዳሮት ቦታ ነው። ትናንት ያለፍነው፣ ትናንት ያሳለፍነው ያ ከባድ ጊዜ ነው። ትናንትና የገባንበት የህይወት መከራ ብዙዎቻችንን እግዚአብሔር መታመኛና መደገፊያ እንደሆነ አስተምሮናል። ጥቂቶች ወድቀዋል። ጥቂቶች የምድረ በዳው ጉዞ እንደ እስራኤል አስቀርቷቸዋል ሜዳ ላይ። ብዙዎች ግን ተርፈዋል። ብዙዎች ግን ታንጸዋል። ብዙዎች ግን የምድረ በዳው ትምህርት ጥበብ ሆኗቸዋል፣ ሕይወት ሆኗቸዋል። ማለፍ እንደሚቻል ተምረዋል። ሳይወድቁ መቆም፣ በጸጋው ተደግፎ መቆም እንደሚቻል ተምረዋል። ማንም ባያበላ ባያጠጣ ተጠግቦ እንደሚታደር ተምረዋል። ማንም ሰው ባይደርስ እግዚአብሔር ብቻ በቂ እንደሆነ ተምረዋል። ተምረናል። በዛ ምድረ በዳ ብቻችንን ያልተወን እግዚአብሔርን አይተን ተምረናል። ምንጭ ሲፈልቅልን እንደ አጋር ያየንን አምላክ ስናየው አይተናል፣ ተምረናል። ችግር ያልነካው ሰው ቅምጥሊቷ ሴት በሕይወቷ ሳለች የሞተች ናት ይላል። ችግር ያልነካው ሰው፣ ፈተና ያላየ ሰው መቼም አለ ብዬ አላምንም። ችግር አንጻራዊ ነው፣ ትግል አንጻራዊ ነው። ግን በዚህ ሁሉ ውስጥ መከራውን ሰልፉን አልፎ እግዚአብሔር ላይ ተማምኖ የወጣ ሰው እሷ ነች። ይቺ ውድ የተባለችው በጌታ የተወደደችው ነች። እያችሁ በምድረ በዳ ውስጥ ቆይታ የወጣችው ስትወጣ ግን መደገፊያ ይዛለች፣ በትር ይዛለች።
ጽኑ በትር ይዛለች፣ ጥሩ መቋሚያ ይዛለች። መቋሚያዋ ደግሞ የዘላለም አምላክ፣ ማንም ከዚህ በኋላ ቢመጣም አልወድቅም፣ ምስክሬ ነው ይኸው ያቆመኝ ጌታዬ ማለቷ ነው። ማንም ምንም ቢፈጠር አልወድቅም፣ ትናንትን ያሻገረኝ ጌታ ዛሬም ያሻግረኛል ማለቷ ነው። መደገፊያ ይኸውላችሁ መመኪያም ነው፣ መመኪያም ነው። በጠላት ፊት መፎካከሪያም ነው። አንተ ልጥለኝ ፈልገህ ነበረ ጠላቴ ሆይ፣ ግን እኔ አልወደኩም። ይኸው መደገፊያ አግኝቼ ቆሜያለሁ፣ ደግመህ አትጥለኝም። ደግሞ የማይጥላት ይችን ነፍስ ለምን መሰላችሁ? በእግዚአብሔር የምትመካ ነፍስ የማይጥላት ጠላት ትምክቷ እግዚአብሔር ስለሆነ ነው። ትምክቱን በራሱ ክንድ ላይ፣ በራሱ ወረት ላይ፣ በራሱ ጉልበት ላይ፣ በራሱ አለኝታ ላይ ያስቀመጠ ሰውና እግዚአብሔርን መመኪያ ያደረገ ሰው ሁለቱም እኩል አይደሉም። ሁለቱም ሐማ በስልጣኑ፣ በፋርሳዊነቱ፣ በንጉሥ አማካሪነቱ ላይ የተደገፈ ነበር። የቤተ መንግስቱ ጠባቂ መርዶክዮስ ግን በሕያው እግዚአብሔር ላይ የተደገፈ ነበር። ሐማ ቅምጥሊቷ በሕይወቷ ሳለች ሞተች የሚባልለት ሰው ነበር። መርዶክዮስ ግን በውዱ ላይ ተደግፋ ከምድረ በዳ የወጣች ነፍስ ነበረ። በምርኮ ነው የኖረው። ምርኮ ነው ያሳለፈው፣ በምርኮ ነው፣ በትግል ነው። ሕይወቱ ምድረ በዳ ነው። ክብር ያለው፣ ጥበብ ያለው፣ ታማኝነት ያለው ሰው ነበረ። ግን ጥበቃ ነው። የአርጤክስስ መንግስት ቤተ መንግስት ጠባቂ ነው። የሚኖረው በልኩ አይደለም፣ በደረጃው አይደለም። ሕይወት ሰልፍ ሆናበት በር ላይ ተቀምጦ ፀሐይ ሲመታው የሚውል ሰው ነው። ግን የሚደገፈው እግዚአብሔር ነው። በወዶ ላይ ተደግፋ የምትወጣ ነፍስ ነበረ መርዶክዮስ። ሐማ ግን በራሱ ላይ፣ በስልጣኑ፣ በአማካሪነቱ፣ በባለስልጣንነቱ፣ በተደማጭነቱ ላይ ታመነ ነበር። ግን እናንተ የእግዚአብሔር ልጆች የማን በትር ተሰብሮ ነው ያያችሁት? ከሁለቱ ሰዎች ማን ወድቆ ያያችሁት? ሐማ አይደለም። ይወድቃል ያልተባለው አይደለም። ትልቅ የተባለው አይደለም። ባለ ሀገር ባለ ጊዜ የተባለ ሕግ አውጪ ሕግ አርቃቂ ሰውዬ አይደለም የወደቀው። በእግዚአብሔር የተደገፈው መርዶክዮስ ግን በክብር ቆመ እንደገና። አያችሁ፣ እግዚአብሔር ላይ የታመነ ሰው የሚያደርገን እግዚአብሔር ሲፈትነን በሕይወታችን ሲያሳልፈን በዛ መንገድ ውስጥ ከምንቀበላቸው ትልቅ በረከቶች አንዱ እግዚአብሔርን ምርኩዝ አድርጎ መውጣት ነው። በወድቅም እነሳለሁ፣ በደክምም እበረታለሁ፣ ኃጢአት ብሰራም እቆማለሁ ተመልሼ፣ ነገሬ ቢያልቅም ይሞላል፣ ተስፋዬ የጨለመ ቢመስልም በተስፋ እንደገና ብርሃን እሞላለሁ። አምላክ አለኝ፣ የብርሃን አምላክ አለኝ፣ ከሰማዩ በላይ ትልቅ አምላክ አለኝ፣ ትልቅ ጌታ አለኝ፣ ሞትን ድል ያደረገ ትልቅ ጌታ ንጉሥ አለኝ፣ አሸናፊ ስም ያለው ኢየሱስ የተባለ ስም ያለው ንጉሥ አለኝ። እቆማለሁ፣ ከሞት ከመቃብር በላይ እቆማለሁ። እንኳን በሕይወት መውደቅ አይደለም፣ በመቃብር ያሉ ድምፁን ሰምተው የሚነሱለት ጌታ ነው አምላኬ። እቆማለሁ ማለት የቻለች ናት ይህች ነፍስ ምድረ በዳ ውስጥ ከተባረኩ ትምህርት የተነሳ እንኳን ተነካን፣ እንኳን ተፈተንን፣ እንኳን ተቸገረን፣ እንኳን አለቀስን፣ እንኳን ተከዳን፣ እንኳን ብቻችንን ሆነን፣ እንኳን ሰው ረዳት አጣን፣ እንኳን ሰው ረዳት አጣን። አንተ ሰው ልትድን ትወዳለህ ሲለው ያንን ዮሐንስ ወንጌል ላይ ያለውን ሰው፣ ዮሐንስ ወንጌል 5 ላይ ያለውን ሰው ሰው የለኝም ማለት ሽባ የሆነው ጭንቅላቱ ነበር። ጉልበቱ፣ እግሩ፣ አጥንቱ ብቻ አልነበረም፣ ጭንቅላቱም ሽባ ሆኖ ነበር። ተስፋ የሚያደርገው ሰውን ነው። ተስፋ የሚያደርገው ሰው ግን ትቶት ሄዶ ነበር። ሰው እንደ ጥላ ነው። ጥላ የራስ እንኳን ጥላ የራሳችን ጥላ ሲመሽ ከአጠገባችን አይገኝም። እንኳን የሰው ጥላ የራስ ጥላ፣ ሰው እንደ ጥላ ብቻውን ቀርቶ አልጋ ላይ ተጣብቆ ነበር። ግን ቆሞ የተራመደው በኢየሱስ ክርስቶስ ምክንያት ነው። ሰው የለኝም የምትሉ ሰዎች ተስተካከሉ። እንኳን አልኖራችሁ፣ እንኳን አልኖራችሁ። ሰው የለኝም የምንል ሰዎች ሰው ሆኖ አጠገባችን የሚቆመው ጌታ አጠገባችን እንዲቆም ከሰው ትከሻ ላይ ውረዱ፣ ውረዱ። ሰው አልረዳኝም ብላችሁ የምታለቅሱ ሰዎች እንኳን አልረዳችሁ።
ተባረካችሁ እንጂ አልተጎዳችሁ። ሰው ቢረዳችሁ ኖሮ አበለጸኩት ነበር የሚላችሁ፣ ቀን አወጣሁለት ነበር የሚላችሁ፣ አሳለፍኩለት ነበር የሚላችሁ፣ አምላካችሁን ነበር የሚሸፍንባችሁ። እንኳንም ሰው አጣችሁ። እንኳንም ሰው አባት አብርሃም የሰዶም ንጉሥ ማርኮለት ሀብቱን መልሶለት በጦርነት አሸንፎለት መጣና እንካ ሲለው የሰዶም ንጉሥ ውሰድ ንብረቱን፣ ገንዘቡን፣ ወርቁን ውሰድ፣ ሰዎችን ብቻ መልስልኝ አለው። በፍጹም እንካ ውሰድ ንብረትህን፣ እኔ አንተን ወርቅ አልፈልግም። አበለጸኩት ትለኛለህ፣ በእግዚአብሔርና በእኔ መካከል ትገባለህ አለው። መለሰለት፣ በተንለት ወርቁን። እግዚአብሔር ነው የክፉ ቀን ወዳጅ መሆን የሚገባው እንጂ ማንም ሰው በሕይወታችሁ እንዲገባ አትፍቀዱ፣ አትፍቀዱ። እግዚአብሔር በሰልፍ ውስጥ የሚያስተምራችሁ ትልቁ ትምህርት የሚያስተምረን ደግሞ የሚያስተማረን ትልቁ ትምህርት በሚወደን ጌታ ላይ መደገፍ መቻላችን። መቼም ይህን ትምህርት የተማራችሁ በሕይወታችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እግዚአብሔር ከኔ ጋር ነው፣ ይረዳኛል፣ ያወጣኛል፣ ይባርከኛል፣ ይጠብቀኛል፣ ይምረኛል፣ ደግሞ ያቆመኛል፣ ያስታጥቀኛል። አባት በልጁ አይጨክንም ብላችሁ የምታምኑ እንኳን ደስ አላችሁ። እግዚአብሔር ልጆች ሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ይባርካችሁ። በታመነው ጌታ እጅ ሁልጊዜ እንድትጸኑ እንድትቆሙ ያድርጋችሁ። የሰማነውን በልባችን ይጻፍ። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም ረድኤት በረከት የመላእክት ጥበቃ አብሮን ይሁን። Like ሳታደርጉና ደግሞ comment ሳትጽፉ እንዳትወጡ። ቀሲስ አሸናፊ ነኝ። ሰላም።